እንዴት ነው ግን በዚህ ፍጥነት የሆነው?
ግን አምሮብኛል፣ ግን ከስተሻል።
አይ ደህና ነሽ። እርግዝና አሳምሮሻል አንቺ። መሆባ ግን ልጆች የመተሽ ነው እንደዚህ የጣልሻቸው አ
የምርሽ ነው?
እና እንደዚህ ወድቆ
ይኸው ደቋ ታዲያ ጨምርላችኋለሁ። ረባሽ ልጆችሽን ደግሞ ታካብጃለሽ።
መተሽ ነው ይሄ
ልጁን መቱት። ከዛ በኋላ እኔ ደግሞ
ያዢ እኔ ሻወር ልውሰድ ነው ያልኩሽ። ቀጥቅጭ ብዬሻለሁ። እንደዚህ አስተኝ
ረፍርፈሽ ነው ልንገርሽ፣ እሱን እኮ መተውት ነው ትንሹ ነው። ይሄንን መቱት። ከዛ በኋላ እኔ ደግሞ መተዋቸው።
ዝንቧ ራሱ ለምስክርነት ተቀምጣለች ቤትሽ ላይ።
ዝንቦቹ ታዩ ቤትሽ ነው አጥፊ አጽጃ ታዲያ ቤትሽን ማጽዳት። እኔ አሁን ገና እንግዳ ነኝ።
አንቺ አዲስ አሁን አንቺ እኛ ቤት ዝንብ የለም እያልሽ ነው?
እኛ ቤት የለም። እና አሁንም ልመታቸው ነው ግን እያስቸገሩኝ ነው።
ምን ብለሽ
ወልደሽ መቼ ልትይ ነው?
ወልደሽ መቼ ይዘሻል እኮ መሁባ ረገዘሽ የሆነ መሁቢ ዛሬ ግን ጋብዝሻለሁ የምር።
ወይ እና
በነገራችን ላይ ማለት ነው። እንዴት ነው ግን በዚህ ፍጥነት የሆነው?
ግን አምሮብኛል፣ ግን ከስተሻል።
አይ ደህና ነሽ። እርግዝና አሳምሮሻል አንቺ።
አ እንጃ ብቻ እኔ ግን አመሰግናለሁ። አንቺማ ስለምትወጂኝ እንደሆነ ብዬ አንዳንዴ እኮ የሚወዱትን ሰው ማለት ነው ነገሩ አይታይበትም።
ምንም መጥፎ ነገሩ አይታይም፣ አምሮብሻል፣ ቆንጆ ሆነሻል።
መጥፎ ብትሰሪ መጥፎ ብትሆኚ ለራሱ ያ ጥሩነቱን ነው የሚያስታውሱት። እና በዛ ልክ ከሆነ ብዬ ነው የጠየቅኩሽ እንጂ አንቺማ
በነገራችን ላይ መውደድ እኮ እስከነንከንሽ ነው ታውቂያለሽ።
አዎ እንጂ ባሎች እንዴት ይታገሱ ነበር እላለሁ።
እንጂ ዝም ብሎ
አሁን በእርግዝና ወቅት
አዎ፣ በተለይ የሚቀያየሩ ሰዎች አሉ። በጣም ይቀያየራሉ ከመልክ ራሱ።
አዎ፣ ግን ከመክሳቴ ግን እኔ ያወቅኩት በቀለበቴ ነው።
ወርቋል
ትንሽ አዎ፣ እና አወለኩት በዛ ምክንያት ማለት ነው።
ወላሂ እና ለማንኛውም ምን አምሮሽ አምሮ ዝርዝር ጥብስ አምሮኛል ስትይ ነበር። ዛሬማ ጋብዝሻለሁ። ልጋብዝሽ?
እኔም አምሮኛል።
አምሮሻል በጣም።
አምሮዬ ባለፈው ከመሸ አምጣልኝ ብዬው ከዛ በጋቻው ነው የፈለኩት። ከዛ በኋላ ላይ በእንትን ነው የመጣው በፌስታል ተደርጎ ልክ ሲመጣ አስጠበቅ
በጋቻው ነው የምጋብዝሽ።
መሽቷላ። አዎ እኔ ድንጋይ አጠባሽው
ጠርቷል ጠርቷል።
በቃ የሰው ልጅ እንደዚህ ነው። አሁን እኔ የምሆነው ማለት ልብትወጪ ስትይ እነሱን እንደዛ አድርጌ ወይ ልጄን እንደዚህ ልበል ላጥባና
አሁን ለመውጣት ግዴታ ማጥባት አለብኝ።
በቃ ዝም ብሎ ይሄ ውልቅ ማለት የለም።
ልብስ አድርጎ ወጥት የለም።
ከባድ ነው ግን ማሻአላ ደስ ይላል።
አምሮብናል ግን ማሻአላ ማሻአላ።
ፀሐዩ በጣም ያቃጥላል። ያው ባጃጅ እናገኛለን።
ማዳም በይ ደግሞ ማዳም ማለትሽ ነው እንዴ? አትርሽ
ያማድ
ድሮ ቀረ ጓደኛዬ አፈረጥሽው። ስሜታዊ ነኝ ነው በያቸው።
አይ ስሜታዊ ነኝ አይደለም ግን አስከፍተውኝ ነው። ችግር የለውም።
ክፈችሽ። ለማንኛውም ወጡ ወጡ
ባጃጅ መለሱ
እንፈልጋለን ባጃጅ ዛሬ ማለት ነው። ወደድሽም ጠላሽም አንቺን ለማስደሰት ነው የወጣሁት እንጂ ምሳ ሰርቻለሁ። ታውቂያለሽ፣ ምሳ ሰርቻለሁ።
ቦርሳ ምንም ብር አውቃለሁ። እኔ ያው ደስ እንዲለኝ አላህ ያስደስትሽ።
ግን አንቺን ደስ እንዲልሽ
አንቺ ሰዎችን ለማስደሰት ያው ሁሌ ቁመሽ ነው።
አሚን።
አላህ ያስደስትሽ።
አሚን።
ቆንጆ ምሳ እንደምትጋብዥኝ ተስፋ አደርጋለሁ።
ግን ተስፋ አድርጊ።
በትንሽ አልፋታሽም እንግዲህ ከተጋበዝኩ አይቀር ትርትር
እንዴ በጣም ነው የሚርበኝ።
በጣም ነው የሚርበኝ።
እየተሰገደ ነው የኛ ሰፈር። በጣም ቸኩለሻል ግን አለቀ እንዳልሽ ባጃጅ አላገኘንም።
መንገዱ ባጃጅ
ሰውን ይሄ ያዘን በቃ የሚመጣው
ይሄ መኪናው እናስቆመው እንዴ? እንኳን ለነገሩ ጮማ አድርግበት ብለሽዋል እንዴ?
ለካ አንቺ ዝርዝር ጮማ ያለው ነው የምትወጂው።
አዎ።
አይ እነግራለሁ።
አልነገርሻቸውም ነበር?
አላልኩትም። አዎ ልደውል አሁን ልዝጋውና ልደውል። ማጥበሽ ግቢ ብዬ ነው። እሺ እሺ በይ
እሺ። ውሃም የላችሁ እንዲያመጣሽብኝ ቦታ
አላቸው። ውሃ ቁጠባ ነው የለውም ዳኑ በቃ በዚች ታጠቢ። ስንወጣ እሳ ችግር
ስንወጣ እያሸተትን እንወጣለን። የመውጫው ችግር የለውም። እንግዲህ ልበላ ነው። ቆየሳ ግን ምግቡ ቦታው ቆንጆ ነው፣ ግን ቆየ ምግቡ።
ተመችቶሻል?
እኔ ደግሞ መጠበቅ
መታገስ ዋጋ አለው።
እሺ ይሁን፣ እጠብቃለሁ። እኔማ ምን አደርጋለሁ? በነገራችን ላይ የማውቀው ሰው እያየ ስለሆነ
አዲስ ቤት ነው የመጣነው።
አዎ አዲስ ቤት ነው ያለ ነው።
አንቺ ግን እኔን ትይኛለሽ እንጂ አንቺ ለራስሽ ርቦሻል። ትዝዝ ብለሻል እኮ።
ርቦኛል። ሰዓቱ ሄደ እኮ። እቤት ያለው ምግብ እንኳን ቀመስ ቀመስ አድርጌ መጥቼ በነበር በጣም ነበር የራበኝ።
ይሻል ነበረ። ይኸው ወረቀታችንን ይዘናል፣ ግን ምንም ተስፋም የለም። እዛ ሆነን ነበረ። ግን ደንበኛ አይደለሽም እንዴ? ደንበኛ ማለት አትተዋወቂም? እዛ
ደወልን፣ ሌላ ቦታ ነበርና መጀመሪያ አይደወልን አልቋል።
ለዛ ነው እንጂ ዝብዝቡ ነው ደግሞ ዋናውን ያማረኝ ጮማ ያለው እያልኩ እንደዛ ብዬ አሁን እንግዲህ ኢንሻአላህ እንጠብቅ።
ብዙ ሴቶች ግን ምግብ ቤት ገብተው መብላት ይፈራል።
አዎ ያስፈራቸዋል። ግን አሁን ደህና ሆኗል።
አስለማመድ ናቸው።
እኛ ነን በእኛ ነው የለመዱት ልበል። እውነት ነው። ግን ከምር ግን ወጥተው ቢበሉ ችግር የለውም። በነገራችን ላይ የሙስሊም ማለት እንደዚህ ኒቃቢስት ምናምን ቢመጡ ቁጭ ብለው የሚበሉበት አዙርላቸዋል እንዲያዩት።
ተባዶን እያሳየን
አዎ አለ እና ለዛ አያስፈራም። ስትር ብሎ መብላት ይቻላል። እኛ ያው ለብርሃን ለቪዲዮ ስንል ነው እንጂ እዛ ለሙስሊሞች በቃ ደስ ተሸፋኝ ልጆቻቸውን ይዘው ቢመጡ ስትር ብሎ የሚበሉበት አለና በጣም ደስ ይላል። ማሻአላ ሙስሊም ምግብ ቤቶች እንደዚህ ሲሆን ደስ አይልም?
ደስ ይላል። ቀስ በይ ቀስ ቀስ።
አይ ይሄን ነገር በጣም ነው ያማረኝ። ገባሽ?
እኔም አድርጊልኝ ትንሽ
ላድርግልሽ። ያንኛው ምግብሳ
ይመጣል። ያው መሸክላ ነው እኮ አዎ ይሄን ቢ መጀመሪያ ሚሪንዳ ጠጭ ደግሞ
በየተራ ነው እንዴ?
መጣላችሁ
አይ አንቺ
እና አሁን በጣም እንትን ብሎኛል። አንቺ
ብትመስልሽ መስልሽ
እንደው አዎ ይሄ ቪዲዮ ባይኖር ኑሮ ማለት ነው አበላሌ ወይማ ከካሜራ ጀርባ አምሮቴን ነው የምወጣው። በጣም እና በጣም ቆንጆ ነው አበላልሽ እኮ አስታውቃል።
መግበሻ
ያንኛው ደግነቱ መጥቷል እንጂ አልጠገብኩም።
ወላሂ አንቺ ማር ይሄ እንትን ነው
በጣም አምሮኝ ነበረ። ለህይወቴ ነው የደረሱልኝ። ይሄንኛው ሳይቋረጥ በዚህኛው ማለት ነው እና አብሽራ
ቢገባ አንገባም አንተ
እና ስለዚህ በጣም ነው እንግዲህ አምሮኝ የነበረው። እንዴት ነው?
በቪዲዮ ተቀረው
አልሐምዱሊላህ ረቢል ዓለሚን በጣም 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 ግፍ ብያለሁ።
ያስታውቃል።
እኔ እንጃ ለሳምንት ሁሉ የምበላ አይመስለኝም። አስጠላኝ። የሚገርምሽ አሁን ሽታው ለራሱ እያስጠላኝ ነው።
አየን
ህዝቡ ደግሞ አብንሽሽት ሳላረግሽ እንዴት ይሻላል?
ቡና እንጠጣለን፣ እቤት እንጠጣለን።
ይሻላል። እሺ ነቅቻለሁ።
ነቅተሻል? እዚህ ጋር ደግሞ fruit ያስፈልግሻል ብዬ ነው። እዚህ ደግሞ የሰራኋት ኬክ ነበረች።
በነገራችን ላይ አድሮ ሽታ አስጠልቶኝ ነበረ። ይሄ ግን ቆንጆ ነው። ይለያያል እንደ አስመራና
አደና አድርሳለሁ ልዩ እና እንትን የሚባል
እና በዛ ምክንያት ይሆናል።
አሁን በቃ ፈታ ብለሻል። ሆድሽን ጎደላለሽ።
አዎ አሁን ግን እጨምርበታል። ሆዳም ታሞ አይተኛም። በልቼ በልቼ ዛሬ ምን እንደምሆን አየዋለሁኝ።
አብሽሪ።
ያው ከተኛሁም ወደ ሐኪም ቤት በዚሁ ይቀርባል። አለ አይደል አንቺ አካባቢ።